ሰላም ሰላም ውድ የቦንቱ ቱብ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ቤተሰብ የሆናችሁ ደግሞ እንኳን በሰላም ቆያችሁኝ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ቪዲዮ አልፋለሁ ማለት ነው። እንግዲህ ባለፈው በለቀኩት ቪዲዮ ላይ ብዙ ጥያቄዎች ተነስተው ነበር፣ በዚህ በቤት ዙሪያ ማለት ነው። ይሄ ቤት ሙሉን አሳይን፣ እንዲሁም ደግሞ ምን ያህል ቦታ ላይ ነው ያረፈ፣ እንዲሁም ደግሞ ስንት ፈጀ፣ እስካሁን ባለው ላይ ስንት ፈጀ፣ እንዲሁም ደግሞ ብዙ ጥያቄዎች ተነስተዋል ማለት ነው። እነኛን ጥያቄዎች ለእያንዳንዳችሁ መመለስ ስለማልችል አንድ ቦታ እንደዚህ ሰብሰብ አድርጌ ልመልስላችሁ ብዬ ነው። ስለዚህ እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ ማለት ነው። ቪዲዮን ደግሞ share like አድርጉልኝ፣ share like አድርጉልኝ ማለት ነው። እኔ ደግሞ እናንተ የምጠይቁትን እመልስላችኋለሁ። እሺ፣ ይሄ ቦታ ምን ያህል ካሬ ላይ ነው ያረፈው ላላችሁ፣ ይሄ ቦታ የቦታው ስፋት 102 ካሬ ሜትር ላይ ነው ማለት ነው ያረፈው። 102 ካሬ ሜትር ላይ ነው ማለት ነው ያለፈው። ባለፈው መጀመሪያ ክፍል አንድ ላይ ሰርቼላችኋለሁ። እያንዳንዱን የጨረሰውን በምን አይነት ሁኔታ እንደሆነ ቪዲዮ ሰርቼላችኋለሁ ማለት ነው። ያላያችሁ እዛ ላይ ሄዳችሁ ከውሃ ልኩ ጀምሮ ያለውን ቪዲዮ ሰርቼላችኋለሁ። እሱን ማየት ትችላላችሁ ማለት ነው። ሌላው እዚህ ጋር አንድ መናገር የምፈልገው ነገር፣ ቤት ለማሰራት ስትፈልጉ እህት ወንድሞቼ ሰው ሊኖራችሁ ይገባል። ምክንያቱም እንደ ራሳችሁ ሆኖ የሚሰራላችሁ ሰው፣ ኃላፊነት የሚሰማው ሰው ከሌለ በጣም ከባድ ነው። ኃላፊነት የሚሰማና ቤቱን የሚሰራላችሁ ሰው ከሌለ፣ በሰራተኛ ሁሉ ነገር በሰራተኛ የሚሆን ከሆነ ይከብዳል ማለት ነው። እኔ እዚህ ቤት ላይ የራሴ ሰው ስለሆነ ነው፣ የራሴ ሰው ከራሱ በላይ አስቦ የሚሰራ ሰው ስለሆነ ነው እንጂ በጣም ብዙ የተሸፈኑ ወጪዎች አሉ ማለት ነው። እዚህ ላይ በጣም ብዙ የተሸፈኑ ወጪዎች አሉ። ስለዚህ የራሳችሁ ሰው ሊኖር ይገባል። ሁለተኛ ደግሞ ምን አይነት ቤት ነው የምናሰራው ብላችሁ መጠየቅ መቻል አለባችሁ። ይሄኛ አሁን ጎጆ ቤት ነው። ጎጆ ቤት በጣም ብዙ ነው የሚበላው። ጎጆ ቤት በጣም ስራው ይከብዳል ማለት ነው። ቆርቆሮም ይለያል። እንዲሁም ደግሞ ስራው ትንሽ ከ normal የጎጆ ቤት በጣም ይከብዳል ማለት ነው። ስለዚህ normal የምትሰሩ ከሆነ ዋጋው የተወሰነ ሊቀንስ ይችላል። ዋጋው የተወሰነ ሊቀንስ ይችላል ማለት ነው። ግን ጎጆ ቤት ትንሽ ይከብዳል ማለት ነው። ስራው ይከብዳል፣ በጣም ብዙ ነገር ነው እንትን የሚለው። እና እናንተ normal ከሆነ አንደኛ ቦታችሁ ይወስናል፣ ሁለተኛ ደግሞ ያላችሁበት አካባቢ ይወስናል ማለት ነው። እቃ ከቀን ወደ ቀን ነው የሚጨምረው። ዛሬ የነበረው የዛሬ ሳምንት የለም። ዛሬ በ2000 የገዛችሁት የዛሬ ሳምንት ወይ 2500 ወይ 3000 ሆኖ ነው የምታገኙት። እና ምንድነው የዚህን ያህል ፈጀ፣ አሁን እኔ በጨረስኩት እኔ እየሰራው ባለው ሁኔታ የዚህን ያህል ነው ብዬ ብነግራችሁ የእናንተ ደግሞ ከዛ እጥፍ ሊሆን ይችላል። የእናንተ እጥፍ ሊሆን ይችላል ማለት ነው። ለምን? በየጊዜው ስለሚለያይ፣ በየጊዜው በየወቅቱ ነገሮች ስለሚቀያየሩ ማለት ነው። ግን እኔ እንደ እህት የምመክራችሁ ነገር አላማው ካላችሁ ምንም ሳትፈሩ ጀምሩ። አላማው ካላችሁ፣ አይሰራለሁ ብላችሁ የምትሉ የምትተማመኑበት ሰው ካለ እንደምንም ብላችሁ የተወሰነች፣ ትልቅ አይደለም፣ ትልቅ የሆነ ነገር ሳይሆን በልካችን ለማረፊያችን የሚሆነውን የተወሰነ ክፍል ብንሰራ አሪፍ ነው ብዬ አስባለሁ። ለምን ብርን ብናስቀምጥ ብሩ ጥቅም የለውም። ብሩ ጥቅም የለውም። ለዛሬ አመት ባንክ ብናስቀምጥ ምንም ትርጉም የለውም ማለት ነው። ያንን ነገር ሊያደርግልን አይችልም። ግን የሆነ ነገር ላይ ካረፈ አይጎዳንም። ስለዚህ በዛ መልኩ ሞክሩት ነው የምለው። ይሄ ቤት እስካሁን ባለው እንግዲህ እስከ በሩ ድረስ ባለው በሰው ጉልበት የተሸፈነውን ሳይጨምር፣ ብዙ ነገሮች የተሸፈኑትን ሳይጨምር የፈጀው እነግራችኋለሁ ማለት ነው። እስካሁን ድረስ አለ ተብሎ እንግዲህ ገና ብዙ ነገር ይቀራል፣ finishing ይቀረዋል ማለት ነው። ሴራሚክ አለ፣ ኮርኒስ አለ። እያንዳንዱን ደግሞ ያው ማሳያችሁ ይሆናል ማለት ነው። ስለዚህ ይሄ ቤት አራት ክፍል ነው። አራት ክፍል ነው ማለት ነው። መኝታ ክፍል፣ ሳሎን፣ እቃ ቤት፣ ሻወር፣ ያው ሻወርና ሽንት ቤት ውስጥ አለው። እንዲሁም ደግሞ አንድ ክፍል የስራ ነው ማለት ነው። ስለዚህ እናንተ መጀመሪያ የምትሰሩትን ነው ማቀድ ያለባችሁ። ምን አይነት ቤት ነው መስራት የምፈልገው ብላችሁ እቅድ ማድረግ አለባችሁ። ይሄ ለምሳሌ ሳሎን ነው፣ ሳሎኑ ነው ማለት ነው። ይሄ ሳሎኑ ነው። በዚህ መልኩ ታዩታላችሁ ማለት ነው። ይሄኛው ደግሞ ይሄኛው የሻወር ቤት ነው ማለት ነው። ይሄኛው አንድ እቃ ቤት፣ ይሄኛው ደግሞ የሻወር ቤት ነው ማለት ነው። እናንተ ይሄኛው ሳሎኑ ነው፣ የውጭው በር ከኋላም አለ። ትንሽ ለመቅረጽ ስላልተመቸ ነው። ሌላ ጊዜ በስርዓቱ ይቀረጽላችኋል ማለት ነው። ስለዚህ እስካሁን ባለው ደረጃ ላይ ይሄ ቤት የጨረሰው 1.1 ከምናምን ነው ማለት ነው። 1.1 ከምናምን ነው። ግን ሰው ባይኖር ከዚህ በላይ ነው የሚጨርሰው። የተሸፈነ ብዙ ነገር አለ ብያቸዋለሁ። በሰው ጉልበት የተሸፈነ፣ ሰው ሳይፈለግ፣ ሰራተኛ ሳይሰራ በቤት ሰው የተሰራ ስለሆነ ብዙ የተሸፈነ ነገር አለው ማለት ነው። ይሄኛው ለኮርኒስ እየተሰራ ነው ማለት ነው። ጂፕሰን እየተሰራ ነው። የእሱንም ሙሉውን አሳያችኋለሁ ሲያልቅ ማለት ነው። ከውጪ አንደኛው በር ከፊት ለፊት ይሄንን ይመስላል ማለት ነው። ከውጪ ስታዩት ይሄንን ይመስላል። ከፊት ለፊቱ ይሄንን ይመስላል። ይሄው በዚህኛው ደግሞ በረንዳው ነው። ይሄንን ይመስላል ማለት ነው። ስለዚህ 1.1 ላይ ነው ያለው። ከዚህ ቀጥሎ ደግሞ የሚጨርሰውን የምነግራችሁ ይሆናል። እዚህ ጋር እንደነገርኳችሁ ወሳኙ አንደኛ ቦታው፣ ያለንበት ቦታ ወሳኝ ነው። ያለንበት ከተማ ወሳኝ ነው ማለት ነው። እቃ ከቦታ ቦታ ስለሚለያይ፣ ከቦታ ቦታ ስለሚለያይ ማለት ነው። አሁን ለምሳሌ አሸዋ በጣም ጨምሯል አሉ። እኔ ባስገባው ሰዓት 15,000 ምናምን ነው። አሁን ግን አንድ መኪና አሸዋ 32፣ 33 ሺህ ነው የሚወርደው እና እቃ ከጊዜ ጊዜ ነው የሚጨምረው። እቃ ከጊዜ ጊዜ ነው የሚጨምረው ማለት ነው። እና እናንተ በርትታችሁ አይናችሁን ጨፍናችሁ የሆነ ነገር ለመስራት ሞክሩ። ያው ይሄ ጅምሩ መጀመሪያ አሳይቻችሁ ነበር በዛኛው ቪዲዮ ላይ፣ እዛ ላይ ማየት ትችላላችሁ። ግን ሰው ሊኖር ይችላል። ሰው ሊኖራችሁ ይገባል። የምትተማመኑበት ሰው ሊኖር ይገባል። ያንን ነገር ኃላፊነት ተሰምቶት የእናንተን ብር ተቀብሎ የሚሰራላችሁ ከሆነ ጀምሩ። ግን ዝም ብሎ ብራችሁን ተቀብሎ ይሄ ብር የሆነ ነገር ላይ የማይውል ከሆነ ለእናንተ ኪሳራ ነው፣ ጉዳት ነው ማለት ነው። ስለዚህ ውድ ተመልካቾቼ እግዚአብሔር ይርዳችሁ። ቤት ለመስራት ላሰባችሁ በሙሉ ነው የምለው። እግዚአብሔር የልባችሁ መሻት ይፈጽምላችሁ ነው የምለው። ውድ የስደት እህት ወንድሞቼ ማለት ነው። እና እንደምንም በርትታችሁ ወይ ቦታ ላይ ወይ ደግሞ የሆነ ነገር ላይ አውሉ ብራችሁን፣ እንዲሁ ባንክ ከምታስቀምጡ፣ እንዲሁ ባንክ ከምታስቀምጡ የሆነ የሚለወጥ ነገር ላይ አስቀምጡ። እሱንም በምትተማመኑበት ሰው መሆን አለበት። በዛሬ ሰዓት ያው ታውቃላችሁ ብዙ ነገር አያስተማምኑም፣ እምነት የለም እና የምትተማመኑበት ከሆነ ነው እንደዛ ማድረግ ያለባችሁ። ያለበለዛ ያው በባንካችሁ አስቀምጣችሁ በመሀል የሆነ ጊዜ የሚመቻችሁ ከሆነ ሄዳችሁ የሆነ ነገር በስማችሁ መግዛት ይኖርባችኋል ነው የምለው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ጥያቄ ካላችሁ ጥያቄያችሁን ጠይቁ፣ መልስላችኋለሁ ማለት ነው። ጥያቄያችሁን በ comment አስቀምጡልኝ፣ መጠየቅ የምትፈልጉትን እመልስላችኋለሁ። በተረፈ የዛሬ ቪዲዮአችን ይሄንን ይመስላል።
አብራችሁኝ ስለቆያችሁ፣ በአክብሮት ስላዳመጣችሁኝ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አዲሱ መጪው ዓመት የሰላም የደስታ፣ ሀገራችንን ሰላም ያድርግልን። በሰላም እንድንቀበል እኛንም ይርዳን። ያሰብነው ተሳክቶ ለሀገራችን ያብቃን ነው የምለው። በተረፈ መልካም አዲስ ዓመት። በዚሁ አጋጣሚ በያላችሁበት በሀገርም በውጭ መሆናችሁ ይህን ቪዲዮ የምታዩ መልካም አዲስ ዓመት እላለሁ። ቻው፣ ወዳችኋለሁ። Bye bye።